السلام عليكم ورحمة الله وبركاته። ውድና የተወዳችሁ የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله رب العالمين እኔ ሰላም ነኝ። ሰላም ከእናንተም ጋር ይሁን። በያላችሁበት አላህ ሰላማችሁን ያብዛልኝ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። ሀገራችንን ሰላም ያድርግልን፣ የሀገራችንን ሰላም ይመልስልን እያልኩኝ ዛሬ እንደምትመለከቱት በአዲስ ቪዲዮ መጥቻለሁ። ቪዲዮዋም አጠር ያለች ናት። ሀሳብ አስተያየታችሁን comment ኣችሁን በጣም እፈልጋለሁኝ፣ ያስፈልገኛል። ምክንያቱም ቤተሰቦች ነና፣ ቤተሰቦች እስከሆን ድረስ አሁን እኔ አልሐምዱሊላህ እስካሁን አንድ ነኝ ብያለሁኝ። እህት የለኝም ወንድም የለኝም እል ነበረ። አሁን ግን በዙሪያ አልሐምዱሊላህ ብዙ እህቶች አሉኝ፣ ብዙ እህቶች አሉኝ ማለት ነው። ስለዚህ ቤተሰቦችም ስለሆናችሁ ሀሳብ አስተያየታችሁ ያስፈልገኛል። ሀሳብ አስተያየታችሁ ለእኔ ያበረታኛል፣ ምክራችሁ እሻለሁ ማለት ነው። ወደ ጉዳይ እገባለሁኝ። ቪዲዮውን እስከ መጨረሻው አይታችሁ ከዛ በኋላ comment ታስቀምጡልኝ አሁንም በድጋሜ ደስ ይለኛል ማለት ነው። ኢንሻአላህ የዛሬው ጉዳይ ፍቅር ማለት ጾታ አይለይም አይለይም። ስለዚህ ቢያንስ በጣም ለብዙ ዓመት የምወዳት ጓደኛ የነበረች፣ በጣም ነው የምወዳት ከሚባለው በላይ፣ ወንዶችን አንዳንድ ወንዶችም ሴቶችም ያው በፍቅር ዙሪያ ላይ ሲያለቅሱ ሳይ እንትን እል ነበር፣ የጭ ይሄ ፍቅር አይደለም በሽታ ነው ምናምን እል ነበር። እና ከዛ ያው ያልተያዘ ሰው ግልግል ያውቃል የሚለው ነበር። ለካ እነሱ ተይዘው ነው ማለት ነው። ከዛ በኋላ ህመሙ ከደረሰብኝ በኋላ ተረዳኋቸው። በቃ ፍቅር ማለት ይሄ ነው ማለት ነው፣ ያው ያስለቅሳል፣ ሰላም ያሳጣል ማለት ነው ምናምን ብዬ ተረዳኋቸው። ወደ ጉዳይ ቀጥታ ስገባ ቢያንስ ምንም በማታውቁት እሺ፣ አሁን የኔ ጥያቄ ምንድን ነው? ምንም በማታውቁት ነገር፣ ምንም በማታውቁት ምንም ነገር በማታውቁት ነገር ላይ በጣም የምትወዷት ጓደኛችሁ ከእናንተ ርቃ ከቀናት ቀናትን፣ ከሳምንት ሳምንታትን፣ ከወራት ወራትን፣ ከአመታት አመታትን ርቃ ኑራ እናንተ በጣም ብዙ ተጎድታችሁ፣ ፍቅር እንግዲህ ጾታ አይለይም። የምትወዷት ከልብ የምትወዷት ሴት አለች። ሴት ሆናችሁ በጣም የምትወዷት ጓደኛ አላችሁ ማለት ነው። የልብ ጓደኛ ያ ወንድ ልጅ ብቻ አይደለም። እና ከራሳችሁ አብልጣችሁ የምታስቡላት፣ የምትሳሱላት፣ የምትወዷት፣ የምታከብሯት፣ የምትፈሯት ጓደኛችሁ ለብዙ ጊዜ ከእናንተ ርቃ አሁን ላይ መታ ይቅርታ በቃ ይቅርታ አርጊልኝና ያንን ደስ የሚል ጊዜ መልሼ ከአንቺ ጋር ማሳለፍ እፈልጋለሁ። ስናገኝ ብዙ ነገሮችን አሳልፈናል። ሌት ከቀን ቁጭ ብለን ነበር የምናድረው የምንውለው ኢትዮጵያ ምድር እያለን። ከዛ በኋላ እዚህ ሀገር መጣን። እዚህ ሀገር ከመጣንም በኋላ እኔም ለቤተሰቦቼ ተገናኘን የሚለውን ነገር አሳውቄ ለብዙ ጊዜ ከተቀመጥን በኋላ ምንም በማታውቁት ነገር ከእናንተ ጓደኛችሁ ስትርቅ፣ እሷ በራቀችበት ጊዜ ደግሞ አላህ ውሳኔ ሆኖ በጣም የምንወደው የምወደው የምትወደው ጓደኛችን፣ የሁለታችንም ጓደኛ አላህ ሱብሃነሁ ወተዓላ ደግሞ ያው በሞት ነጠቀን ማለት ነው። ነጠቀኝ ለኔ ነው ማለት ያንን ጊዜ ከማን ጋር ነው የምታሳልፉት? የምትወዳት ጓደኛችሁ ከጎናችሁ ርቃለች። የምትወዱትን ጓደኛችሁን በሞት አታችኋል። በዛ ላይ ደግሞ ያው ትንሽ 2017 ላይ በጣም የተጋነነ ባይሆንም ትንሽ አማኝ ነበር እና ህመም አለ፣ ሀዘን አለ። በጣም ከባድ ጊዜያቶችን አሳልፋችሁ አሁን ላይ አልሐምዱሊላህ በአላህ እገዛ ማለት ነው እዚህ ደርሳችሁ አሁን ደህና ነኝ አልሐምዱሊላህ። ብዙ ነገሮችን አሳልፌያለሁ፣ አልፎብኛል። ሰውን ማመን ሰውን መውደድ እንደዚህ የሚያደርግ ከሆነ ቢቀር እላለሁ። በቃ ቢቀር ቢቀርስ ምን ችግር አለው? ሀቂቃ ለ4 ወር ያክል በጣም ከባድ ድብርት ውስጥ ነበር። ምንም በማላውቀው በዙሪያ ያሉት፣ ኢጃዛ ቤት ስትቀመጡ በዙሪያችሁ ያሉት እህቶች፣ ወንድ እህቶች አሉ እና በሆነ ሰዓት ላይ ዝም ብላችሁ ክልብሽ ይላችኋል። ምኝታ ሰዓት ራሱ እኔ ከጓደኛ ተለይቼ ተኝቼ ስለማላቅ እሷ ጋ ነው የምተኛው፣ እሷ ጋ ነው የምነሳው፣ እሷ ጋ ነው ሁሉ ነገር የማሳልፈው እና ምኝታ ሰዓት ሲደርስ አለቅሳለሁ። ጠዋት ቁርስ ሰዓት ላይ ምናልባት እኔ ቀድሜ ከተነሳው እኔ ቁርስ አዘጋጃለሁኝ። እሷ የምትፈልጋቸውን ነገር ስለማቅ አዘጋጃለሁኝ። እኔ እንጃ ብቻ እንዴት ብዬ እንደምል እናገር እኔ ይከብደኛል። አሁን ግን አልቅሼ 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 ደርቄያለሁ። በቃ የለም ማለት ያንን ሰው በጣም የምትወዱትን ሰው ትጠሉታላችሁ። ውስጣችሁ በቃ ይጠለዋል። እኔ በጥቅሉ አሁን እሷን እንኳን እንደ በፊቱ አይነት ጓደኛ ሁኜ ከእሷ ጋር ማሳለፍ ቀርቶ የእሷን spelling ኦች የእሷን ስሞች የያዙትን ሰዎች መጥራት አልፈልግም። በቃ መጥራት ከጥላቻ የተነሳ ማለት ነው። በውስጣችሁ ያለውን ጥላቻ እንዴት ነው የምታስወግዱት? ይሄ ጥያቄ ነው። ሁለተኛው ደግሞ አሁን ይቅርታ ወይንም በቃ ሁሉንም ነገር እርሺውና እንደ በፊቱ ጓደኝነታችን ይቀጥል ብላችሁ ብትባሉ ትቀበሉታላችሁ? ከእንዴትስ በምን አይነት ሁኔታ ነው? ይቅርታውንስ እንዴት ነው የምትቀበሉት? የእውነት ይቅርታውን ትቀበላላችሁ? ተበድላችሁ ምንም በማታውቁት ነገር ተቀብላችሁ ከዛች ከሴት ጋር አምናችሁ ትቀጥላላችሁ? እሱም ለዚህ መልስ እፈልጋለሁኝ። ያው ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የእናንተ comment ለእኔ ያበረታኛል ማለት ነው። አሁን እንደዚህ ሳወራው ቀላል ለእናንተ ይመስላችኋል፣ ለእኔ ግን ከባድ ጊዜ ነበረ። በጣም ከባድ ጊዜ ነበር ያሳለፍኩት፣ በጣም ከሚባለው በላይ። አሁን ላይ ጥላቻ ነው ያለኝ፣ በውስጤ ጥላቻ ነው ያለኝ። እንዴት አድርጌ ነው ጥላቻዬን የማስወግደው? ከእሷስ ጋር እንዴት አድርጌ ነው? እኔ በጭራሽ እኔ ከእሷ ጋር እኔ እንጃ። በጣም የሚገርማቸው ነገር ብዙ የኔ ከማልቀስ የተነሳ በጣም ብዙ ልጆቹ ምናምን ራሱ የሆነ የራሳቸውን ነገር የራሳቸው ዝም ብላችሁ የራሳችሁ የምትይዙት ነገር አለ አይደለ? ወይንም ለብቻ ቁጭ ካልኩኝ ወይንም ወይ ቁርስ ብይ እንብላ ተነሽ ምናምን ብለውኝ እሺ ቆይ ምናምን ብዬ ካልኩኝ በቃ ተነስቶባት ነው ተዋት ይውጣላት አልቅሳ ይውጣላት ምናምን ነበረ ማለት እንደ ባህሪኛ እንደ ልማደኛ አድርገው የያዙ ልጆች ነበሩ። እነሱ ስላልተረዱኝ ነው፣ አልፈርድባቸውም። ምክንያቱም ህመሙን እኔ ብቻ ስለሆንኩ የታመምኩት ማለት ነው። እና ምንድን ነው አሁን የምለው እኔ አሁን በምን አይነት መልኩ ነው ከእሷ ጋር ይቅርታዋን ተቀብዬ ጓደኝነት የምቀጥለው? እንዴት አድርጌ እንዴት ነው ውስጤን የማሳምነው? እናንተስ ብትሆኑ ቢያንስ ለ3 ዓመት ያክል ከእናንተ ርቃ የቆየች ጓደኛችሁ መታ ጓደኛዬ እባክሽ ይቅርታ አድርጊልኝ እና ያንን ደስ የሚል ጊዜ ከአንቺ ጋር ማሳለፍ እፈልጋለሁ። ስናገኝ ተደስተን፣ ስናጣ ተመካክረን፣ ተረዳርተን፣ ተከባብረን፣ ተመካክረን፣ ተጋግዘን ይሄ በዚህ ይሁን ተባብለን እዚህ ሀገር ተውትና ኢትዮጵያ ምድር ላይ አንዳንድ ጊዜ እስከ ሌሊት 9 ሰዓት ድረስ የምንቀመጥበት አለ። እተከራየ ነው ግቢ ውስጥ። እዚህማ ችግር የለውም። ያው ስራ ከፈታን ሌሊቱን ሙሉ ስናወራ ልናድር እንችላለን። ሁልጊዜም በቃ ያው ነው። ሁልጊዜም መኝታ ሰዓት ሲደርስ ግን ለእኔ ይጨንቀኛል። እሷን ካጣ በኋላ ጭንቅ ይለኛል። በጣም ከባድ ጊዜዎችን አሳልፍ ያለውኝ። አሁን ምንድን ነው የማደርገው? ጥላቻ አይነት እንዴት ላስወግደው? እንዴት አርጌ ውስጤ ሰላም እንዲፈጥር ምን ላድርግ? በእንደዛ አይነት ነገሮች በሴት ጓደኛችሁ ሴት ተበደላችሁ አላችሁ ወይ በሚለው ነው ሀሳቤን። ይሄን ይመስላል የኔ ሀሳብ። የእናንተን አስተያየት እፈልጋለሁኝ። Comment ላይ አስቀምጡልኝ። የእናንተ ምክር ያስፈልገኛል። እኔ አሁን አልሐምዱሊላህ ደህና ነኝ፣ ሰላም ነኝ። አሁን በጣም ጎበዝ ሁኛለሁኝ፣ ጠንካራ ሁኛለሁኝ። በዙሪያ ደግሞ አላህ ስብሓን ወተዓላ ምንም ነገር የሚቸግረው ጌታ አይደለምና በዙሪያ በጣም የሚወዱኝ የምወዳቸው ጓደኞች ሰጥቶኛል። ያኔ የተሰቃየሁት፣ ያኔ የተቸገርኩት፣ ያኔ ያለቀስኩት ከእሷ ውጭ ምንም ነገር ከማንም ጋር contact የለኝም ነበረ። ማንም ጋር ሌት ከቀን እሷ ጋር ነበር። ሌት ከቀን ከእሷ ውጭ ማንም ጋር ማውራትም አልፈልግም። የምፈልጋቸውን ነገር፣ ሀሳቤን የማወራቸውን ነገር በቃ እሷ ጋር አወራታለሁኝ። መልስ ካገኘው መልስ አገኘሁኝ፣ መልስ ካላገኘውም ደግሞ ያው መልስ ለማግኘት ራሴን ጋር እወያያለሁ ማለት ነው። እና እንደዚህ አይነት ሀያቶችን አሳልፍ ያለውኝ አሁን ላይ ምን ላድርግ ነው? ጥላቻዬን በምን ላውጣው? ጥላቻዬን ከውስጥ ያለውን ጥላቻ በምን አውጥቼው በምንስ አመኛት ነው ከእሷ ጋር እየመቀጥለው ነው የምለው። እስኪ እናንተ ደግሞ የዛ አይነት ነገር ገጠመኝ ካላችሁ ያው እንግዲህ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ወዳችኋለሁ፣ አከብራችኋለሁ። ውድ ቻናል ቤተሰቦች፣ እስካሁን ያው እህት የለኝም እል ነበር። እኔ ከዚህ በኋላ አልሐምዱሊላህ እህቶች አሉኝ፣ በጣም ብዙ እህቶች አልሐምዱሊላህ ረቢል ዓለሚን። እና ይህን ይመስላል።